ስንቶቻችሁ ይሄንን ታውቃላችሁ? ከአዕዋፍ ዝርያዎች ሁሉ በጣም ሰነፍ የምትባለው አዕዋፍ cowbird ናት። ስራ ከመጥላቷ የተነሳ የጣለችውን እንቁላል እንኳን ታቅፋ ማስፈልፈል አትፈልግም። ከዚህ በተጨማሪ cowbird ኦች የራሳቸውን ጎጆ ራሱ መስራት አይወዱም። ጫጩቶቻቸውንም ራሱ አያሳድጉም ወይንም አይንከባከቡም። ሴቷ cowbird እንቁላል ከጣለች በኋላ አሳቻ ሰዓት ጠብቃ ሌላ ዝርያ ያላት አዕዋፍ ጎጆ በመሄድ የራሷን እንቁላል ታስቀምጥና የዚያችኛዋን ወፍ እንቁላል ትሰርቃለች። የተታለለችው ወፍ የአታላዩን እንቁላል ታቅፋ ታስፈለፍልና መብረር እስኪችሉ ድረስ ትንከባከባቸዋለች። በዚህ አይነት መንገድ እስከ 144 የአዕዋፍ ዝርያዎች ባለማወቅ የ cowbird ን እንቁላል በጉዲፈቻነት ታቅፈው ያሳድጋሉ። Leopard ትክክለኛ ነብሮች። Leopard ኦች ጭራቸው ከሰውነታቸው ርዝመት እኩል ነው። ካደኑ በኋላ ወደ አደን ወጥተው የማረኩትን እንስሳ ከነነፍሱ ዛፍ ላይ ያንጠለጥሉታል። ታዳኙን የሚገድሉት ከ2 እስከ 3 ቀናት በኋላ ሲርባቸው ብቻ ነው። ይህም የምርኮኛውን ትኩስ ስጋውን ለመብላት የሚጠቀሙበት ስልት ነው። Leopard ኦች ልዩ የሚያደርጋቸው በብርድ ወቅት ጭራቸውን እንደ ብርድ ልብስ መጠቀማቸው ነው ይባላል። በብዛት የሚገኙት ከሰሃራ በታች ባሉ ልዩ ልዩ ጫካዎች ውስጥ ሲሆን ቆዳቸውና አጥንታቸው ለመድኃኒትነት ያገለግላል ተብሎ ስለሚታመንበት እየታደኑ ቁጥራቸው እየተመናመነ ነው። እጃችንን ወደ እሳት አጠገብ ስናስጠጋው የማቃጠልና የመለብለብ ስሜት ይሰማናል። ብንገረፍ ወይንም ደግሞ ብንቆነጥጠውም እንደዛው። ይህቺ ጌቢ ግንጋርስ የተባለችው ወጣት ግን ፍጹም ህመም የሚባል ነገር አይሰማትም። ጌቢ ግንጋርስ እሳት፣ የፈላ ውሃ፣ ድብደባ፣ ቁንጥጫ፣ ግርፋት፣ ጥፊና ንክሻ ወዘተ ሁሉ በተነጣል ቢፈራረቁባትም ሆነ በጋራ ቢከታተሉባት ምንም አይነት ስሜት አይሰጣትም። ሳይንቲስቶችና የሕክምና ጠበብት የጌቢ ግንጋርስ ችግር ሲያስረዱ በ genetic መስመር የሚመጣ ፍጹም ያልተለመደ የነርቭ መታወክ ነው ይላሉ። በልዩ ስያሜውም sensory autonomic neuropathy ይሉታል። ይህ ፎቶ በጃፓን የአንድነትና የጥንካሬ መገለጫ ነው። ፎቶ የተነሳው በጃፓን ሀገር በጦርነት ወቅት ነበረ። ይህ ልጅ የሞተው ወንድሙ ሊቀብረው ተሸክሞት እየሄደ ነበረ። በዚህ ጊዜ አንድ ወታደር ያየውና እንዳይደክመው የሞተውን ልጅ እንዲጥለው ይነግረዋል። ወታደሩን ያስለቀሰው የልጁ ምላሽ ግን እንዲህ የሚል ነበረ። "ወንድሜ ነው፣ አይከብደኝም፣ He's not heavy, he's my brother" የሚልም ዘፈን ተሰርቶለታል። በምስሉ ላይ የምትመለከቱት ቡርኪና ፋሶ ግለሰብ ግን በቀን ሁለት ሳይሆን ስምንት ዶሮ ቅርጥፍ አድርጎ ይበላል። በአፍሪካ ጠንካራው Iron Baby የተሰኘው ግለሰብ ቅርጹን ለመጠበቅ ሲል በቀን ስምንት ዶሮዎችን ይበላል። ይህ ማለት አንድ ዶሮ 400 ብር ቢሆን በቀን 3200 ብር ያወጣል። አንድ በፈረንሳይ ፓሪስ ውስጥ ባለ ካፌ ደንበኞች የሚከፍሉት ክፍያ እንደተጠቀሙበት ሁኔታ ሳይሆን እንደ ጸባያቸው ነው። ውድነቱ ወይም መርከሱ የሚወሰነው ለምሳሌ አሁን ቡና ለማዘዝ ቡና ስትል 7 ዩሮ፣ እባክህን ቡና ስጠኝ ስትል 4.25 ዩሮ፣ እናም ይቅርታ እባክህን ቡና ስጠኝ ስትል 1.25 ዩሮ ትከፍላለህ። ይሄ በሀገረ ፈረንሳይ ያለው እውነታ ነው። Nitrous oxide የተባለ ጋዝ አንዴ ካሸተትነው ሳንወድ በግዳችን እንድንስቅ ያደርገናል። ይህ ኬሚካል laughing gas ተብሎ ይጠራል። ስልክን ለመጀመሪያ ጊዜ የፈበረከው አሌክሳንደር ግራም ቤል ይባላል። ለመጀመሪያ ጊዜ በስልኩ ያስተላለፈው ቃል hello የሚል ነበረ። ምክንያቱም የፍቅረኛው ስም ማርጋሬት ሄሎ ስለነበረ ነው። ከዛም በኋላ ተለምዶ የመጣ ቃል ነው። ሁሉም ሰው ስልክ ሲደውል ወይም ሲደወልለት ቀድሞ hello የሚለው። አንዳንድ የሸረሪት ዝርያዎች ግንኙነት በሚያደርጉበት ወቅት ወንዱ ሸረሪት ከሴቷ ጋር ግንኙነት ካደረገ በኋላ ይሞታል። ነገር ግን የሚሞተው ከመጠን በላይ በማድረጉ ሳይሆን አብሯት ግንኙነት የፈጸመችው ሴቷ ሸረሪት ነች ቅርጥፍ አድርጋ የምትበላው። ነገር ግን ብልጥ ወንድ ሸረሪቶች ከመበላት ለመዳን ብለው ግንኙነት ከማድረጋቸው በፊት በሸረሪት ድራቸው ጠቅልለው ሴቷን ሸረሪት ያስሯታል። ለመጀመሪያ ጊዜ የሰው ልጅ የደም ልውውጥ ያደረገው ከራሱ መሰል የሰው ልጅ አልነበረም። ይልቁንም ለመጀመሪያ ጊዜ የደም ልውውጥ ወይንም የደም ልገሳን ሊያገኝ የቻለው ከእንስሳ ነበረ። በ1967 ዓ.ም ጂም ፓፕታይዝ የተባለ ተመራማሪ የበግን ደም ለአንድ ህመምተኛ ልጅ በደም ስሩ ውስጥ በመስጠት ሕይወቱን ለጥቂት ጊዜም ቢሆን ሊታደግ ችሏል።
እናም የደም መስጠት የተጀመረው ከዚህ ዓመት ጀምሮም ነበረ። ደም ለጋሿም እንስሳ በግ ነበረች። ብዙ ሰዎች ከንብ ይልቅ እባብን ነው የሚፈሩት። ይሁን እንጂ በዓለም ዙሪያ በእባብ ተነድፎ ከሚሞተው ሰው ይልቅ በንብ ተነድፎ ሕይወቱ የሚያልፈው ሰው በቁጥር ይበልጣል። ብርቱካን ሳይላጥ ውሃ ውስጥ ከተከተተ በውሃ ውስጥ አይሰምጥም። በተቃራኒ ደግሞ ልጣጩ ተልጦ ውሃ ውስጥ ከገባ ብርቱካኑ ይሰምጣል። ሳይንቲስቶችም የዚህን ምክንያት እስካሁን ሊደርሱበት አልቻሉም። እንደ አውሮፓውያን አቆጣጠር በ2005 ላይ ቱርክ ውስጥ አንድ በግ መሮት ይሁን ጦዞ ብቻ ባልታወቀ ሁኔታ ራሱን ከገደል ጫፍ ወርውሮ ወዲያው ይሞታል። የሚያስገርመው ነገር ግን አብሮት የነበሩት ወደ 1500 ገደማ የሚጠጉ በጎችም የእሱን ፈለግ በመከተል ራሳቸውን ከገደሉ ጫፍ እየወረወሩ ሞተው ነበር። ከላይ በምስሉ ላይ የምትመለከቷት እንስት በርካቶቻችሁ ታውቋታላችሁ። ኦፕራ ዊንፍሬ ናት። ታዋቂ የ TV show አዘጋጅ ናት። ከድሃ ቤተሰብ ተወልዳ በድህነት ነው ያደገችው። በ9 ዓመቷና በ13 ዓመቷ ሁለት ጊዜ ተደፍራለች። በዚህ ምክንያት በማርገዟ ከቤት ሸሽታ ጠፋች። በ14 ዓመቷም ከወለደች በኋላ ብዙም ሳይቆይ የወለደችው ልጅ ሞተባት። ከዛም በኋላ ብዙ መከራን በጽናት አልፋ አሁን ላይ በዓለም ላይ ካሉት ቢሊዮነሮች መካከል አንዷ ናት። በኮንጎ ዋቱሲ በተባለ ጎሳ ውስጥ ያሉ ሴቶች የመጀመሪያ ልጃቸውን ሲወልዱ በግንባራቸው ላይ ነጭ ጨርቅ ያስራሉ። ይህ ያሰሩት ጨርቅ መቼም ቢሆን በግንባራቸው ላይ አይነሳም። ሲሞቱም እዛው ግንባራቸው ላይ እንደታሰረ ሳይፈታ አብሯቸው ይቀበራል። በጣም ታዋቂው የ TV show አዘጋጁ ስቲቭ ሃርቬ ሁልጊዜ የፈረንጆቹ አዲስ ዓመት እንደገባ ለድሮ መምህሩ አዲስ ቴሌቪዥን እየገዛ ይልክለታል። ይህንንም የሚያደርግበት ምክንያት ደግሞ በፊት ተማሪ እያለ ይህ አስተማሪ መቼም ቢሆን በቲቪ አትታይም ብሎ ተሳልቆበት ስለነበረ ነው። አፍሪካዊቷ ሀገር ኮንጎ ውስጥ በሚገኝ አንድ ጎሳ ባህል መሰረት ሰርግ ቤት ተጠርቶ ሄደ ማንኛውም ሰው መሳቅ አይችልም። በተለይ ሙሽሮቹ በሰርጋቸው ሰዓት አይደለም መሳቅ ቀርቶ ፈገግ ማለቱን ላይፈቀድላቸውም ነውር ነው። የሆነ ወቅት ላይ በዱባይ አንዲት ነፍሰ ጡር ድመት ከሶስተኛ ፎቅ ላይ ልትወድቅ ስትል ነፍሴን አድኑልኝ ለማለት ትጮኻለች። ወዲያውኑ በምስሉ ላይ የምታዩት ሶስት ሰዎች ጩኸቷን ሰምተው ምንጣፍ ይዘው ለድመቷ መውደቂያዋን አዘጋጁላት። ድመቷም ከሶስተኛ ፎቅ ላይ ስትዘል ምንጣፉ ላይ ታርፍና ምንም ጉዳት ሳይደርስባት ቀጥ ብላ ሄደች። ይህንን ቪዲዮ ያዩት የዱባዩ ገዢ ሼክ መሐመድ ቢን ረሺድ የድመቷን ሕይወት ለማትረፍ ባደረጉት ፈጣን ምላሽ ተገርመው ለእያንዳንዳቸው የ50 ሺህ ዶላር ሽልማት አበርክተውላቸዋል። እነዚህ ሶስት ሰዎች ከተለያየ ሀገራት ለስራ የመጡ ሰዎች ነበሩ። ከአደጋው በፊት አይተዋወቁም ነበር። ደግነት መልሶ ይከፍላል። ሁልጊዜም መልካሙን። በመላው ዓለም ላይ የምትገኙ ክቡራትና ክቡራን ውድ የገራራ ቲዩብ ቤተሰቦች፣ እንግዲህ ዛሬ ከዓለም ድንቃ ድንቅ ላይ ያገኘኋቸውን ነገሮች ይዤላችሁ መጥቻለሁ። በዛም ነገሮች እንደተገረማችሁ እንደተደነቃችሁ ተስፋ አድርጋለሁ። በዚህ አጋጣሚ ቻናላችንን subscribe ያላደረጋችሁ ብዙ ሰዎች አላችሁና ቪዲዮን ካያችሁ በኋላ ሁላችሁም subscribe፣ like፣ share እንድታደርጉ በትህትና ጠይቃለሁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።